ናታ እናም ደግሞ ይቺ ሎሊት ቤዛ ባለፈው ማለት ጽ የሆነው ነገር ለወንድሟ ለናታን ነግራ ነበር። ናታን ደግሞ በዛን ሰዓት እንዴት እያስጠነቀቅኳት ተጠንቀቂ እያልኳት በኢቴ ቀልድ አላቅም አትንኪያት እያልኳት እንዴትስ ጎሮሮሽን ለማነቅ አደረሳት እያላ በህይወቱ ድርድር ማያውቀው ናታን ተነስቶ ወደ ሎሊት ያመራል። በዛን ሰዓት ከፎቅ ሲወርድ ሎሊት ብሎ እየጠራት እሷም ያንን ሰምታ ደግሞ ድብቅ አለች ወደ መጋረጃ ውስጥ። በዛን ሰዓት ቤዛን አውጫት የደበቅሻት ዛሬማ ስገድላታለሁኝ አውጫት እያላ እሪ ባለበት ሰዓት ቤዛ ተው ናቶ ምን እየሆንክ ነው? ተረጋጋ እንዴ! ቆይ ምን ሰምተህ ነው ይህንን ያክል የምትሆነው? በሰላም ነው ግን ወይስ ምን ተፈጥሮ ነው? ስትለው ቆየች። በዛን ሰዓት መጋረጃው ከፍቶ ሎሊትን እያወጣት ነበር። ሎሊትን አውጥቶ ጎሮ እንቅ እያደረጋት ነበር። በዛን ሰዓት ቤዛ በጣም ተጨናንቃ እንዴ ናቱ ምን እየሆንክ ነው? ልጅቷ በእጅህ ልትሆን ፈልገህ ነው እንዴ? ወይስ ደግሞስ ምን እያሰብከ ነው? ቤላ እንትን ስትለው እሱም ተናዶ ቤዛን ወርውሮት ነበር ያዛኔ ለማስታወስ አክል። የዛሬው ደግሞ ቤዛ ራሷን እንትን ብላለች አታውቅም። አሁን ሆስፒታል ገብታ ድንጋጤውና እንዲሁም ደግሞ ትንሽ ጭንቅላትሽ ላይ መሬቱ ስለመታሽ ነው እንጂ ሰላም ነሽ እያሏት አውጥቷት ወደ ቤት ይዟት እየመጡ ነበር። በዛን ሰዓት እንደዛው እነ ናታን እነጺ እንዲሁም ደግሞ ሎሊት አብሮ ባሉት ሰዓት የናታን ቤት በር ይንኳኳል። ሲንኳኳ የሚያንኳኳው ማንን ነበር? የቤዚ አፍቃሪ ነበር። በዛን ሰዓት ሎሊት እንዴ ይሄ ማን ነው ይህንን ያክል የሚያንኳኳው ግን ማን ነው? በሰላም ነው ወይ ብላ እየሮጠች እየሄደች ነበር። በዛን ሰዓት እባክሽን ሎሊት ቤዛን አንዴ ጥሪልኝ፣ አንድ ጊዜ ላናግራት እየፈለኩኝ ነኝ እያላት ነበር። እሷም ደግሞ እንዴ አንተ ሰውየው ምንድን ነው የምትለው? እሷ አልፈልግም አለች አይደል እንዴ? ለምንድን ነው እህቴን የምታሰቃያት? በቃ አልፈልግም ካለች አልፈልግም ነው። አንተ ምንድን ነው ይህንን ያክል እሷን የምታሰቃያት ነገር? አሁን ሲጀመር ትንሽ ተኝታለች፣ አትነሳም። መልእክት ካለህ እንደሆነ ንገረኝና ስትነሳ እነግራታለሁኝ። እባክሽን እኔ እየቀለድኩኝ አይደለም። እንዴ ይሄ ሰውዬው ያመዋል እንዴ? እኔም እኮ እየቀለድኩኝ አይደለም። የለችም እያልኩ ሆነው አይደል እንዴ? ማለት ተኝታላች እያልኩ ሆነው አይደል እንዴ? ትንሽ ራሷን አሟታል። ሆስፒታል ገብታ ነበር። አሁን ነው ከሆስፒታል እያመጣናት እያለን። ስለዚህ እዚህ መምጣት አትችልም። በዛን ሰዓት የምርሽ ነው እውነትሽ ነው እያላ ይሄም በሩን ገንጥሎት ይገባል። በሚገባ ሰዓት ናታን ኮፍያውን እንትን አድርጎ እየወጣ ነበር። ግን ናታን ከሱ ለምንድን ነው መደበቅ አስፈለገው ወይስ ደግሞስ እንዴት ነው የሚለው ትንሽ ጥርጣሬ ይፈጥርብናል ብዬ ነው እየፈጠረብን ነው ብዬ ነው ማስበው ማለት ነው። ከዛ የሚቀጥለው ያፌት አሁን ትክክለኛ ሰው ለመሆን እየፈለገ ነው ወይስ ደግሞስ ኤፉን ያው እንደ ሰው ትክክለኛ ሰው እየሆነ እሷን እንትን ሊያደርጋት ፈልጎ ነው የሚለው ይሄን ቦታ ሁላችንም ግራ ያጋባናል ብዬ ነው የማስበው። ምክንያቱም ብዙ ጊዜ ያፌት እንደዛ መልካም ሰው ሆኖ ወይም ደግሞ እንደዛ ስነ ምግባር ባለው ንግግር ተናግሮ አያውቅም። እኛም እዚህ ጋር ስናየው ማለት ነው። ዛሬ ግን ለኤፍራታ ስጦታ አምጥቷላታል። ኤፍራታ ስጦታ ሲያመጣላት በዚህ በፊት የተደረገው ቪዲዮ ትንሽ እያስገቡ ነበር። የዛን መሰለኝ እያሰበች ይህንን ስጦታ ለመክፈት ትንሽ ፈርታ ነበር። በዛን ሰዓት የኔ ንግስት ምን ነው ክፈቺው እንጂ ስጦታ ነው። ስጦታ የሚል ያክል ባይሆንም ግን ደግሞ እግረ መንገዴ ሳልፍ በጣም ደስ ብሎኝ ከዛ ደግሞ ላንቺ ለምን አልወስደውም ብዬ አመጣሁት ክፈቺውና እየው እያላት ነበር። ምንድነው ስጦታው? አልከፍትም እኔ ምንድነው እያለች ነበር። ባዛን ሰዓት ይሄ አቤላ ደግሞ እንዴ የአጎቴ ንግስት ምነው ስጦታ አትፈልግም እንዴ የአጎቴ ንግስት እያላት ነበር። ባዛን ሰዓት ገኒም እፉዬ ስጦታ ከሆነ እኮ ክፈቺው፣ ለምንድን ነው የማትከፍቺው? አዎ ክፈቺው፣ እኛም እኮ ጓጓን እንዴ እያላ ነበር ይሄ አቤላ። በዛን ሰዓት ስጦታው ስትከፍተው ስጦታው የነበረው የሆነ ልብስ ነው። ያኔ ስታይ ትንሽ ፊቷ ፈገግ ብለዋል። ከዛ የሚቀጥለው ይሄስ ምንድነው ስትለው እሱም ያው ከወደፊት ለሚመጣ ልጃችን ብዬ ዝም ብዬ ሳየው ደስ ሲለኝ አመጣሁት እያላት ነበር። እንዴ አንተ ሰውዬው ምን እየሆንክ ነው? እያበትክ ነው ወይስ ደግሞስ ምን እያልክ እያለህ አውቀሃል? ግን እንዴ ምን ነው ምን አልኩኝ? በዚህ በፊት ልጅ ለመውለድ ጉጉት ነበረሽ አይደል እንዴ? አሁን ምን ልትይ ፈልገሽ ነው አንቺስ? እያላት ነበር። ያኔ ያፌት ኤፉን ስለ ልጅ ከማውራቴ ይልቅ እንዴ ራስህን በደንብ ጠንቅቀህ ታውቀዋለህ አይደል እንዴ? ያፌት ዝም በል አትጃጃል እያለች ነበር። እሱም ደግሞ እንደዛ ስትለው ይሄ አቤላ ይስቃል። በዛን ሰዓት ይሄ ያፌት አቤላን በመጥፎ አይን እያየው ነበር። ለዛ ደግሞ ይቅርታ እያለው ነበር። የኔ ንግስት ነገ የሆነ ቦታ ይወስድሻለሁኝ። ስለዚህ እንሄዳለን። እኔ የትም መሄድ አልፈልግም። ታዳ ያልፈለግሽው አንቺ እንጂ እኔ አይደለሁኝም። በዛን ሰዓት ጋኒ እራት ላቅርብ እንዴ? አዎ አዎ አቅርቢ፣ አዎ እኔን በጣም ሪቦኛል። ቆይ ግን አንተ አሁን አይደል እንዴ የበላኸው? ምን እየሆንክ ነው እንዴ? ለምን እያለች ነበር። ስማት ስማት አጎቴ ይቺን ሴትዮ ስማት እያላ ነበር። በዛን ሰዓት አንተ ዝም በል እያልኩህ ነው፣ ዝም በል እኔ አልፈልግም፣ ባይሆን ለእነሱ አምጪላቸው እነሱ ይብሉ እያላ ያፌት ይወጣል። በዛን ሰዓት ደግሞ ቆይ ግን የአጎቴ ንግስት አንቺ አትወልጂም እንዴ? ለምንድነው እንደዛ የምትሆኚው? ቆይ ግን እያስመሰላችሁ አብራችሁ ነው እንዴ ወይስ ደግሞስ ምን ችግር ተፈጥሮ ነው? አቤል ዝም በል ብዬሃለሁ፣ ዝም በል። ደሞስ ገንዘቡን ስጪኝ ለነገ አይደል አልሽኝ ነበር እንዴ? የማትረባ እንደ ተፈታች አላቅም ብለህ ነው? ጅል ተፈታች እንዴ? ማች አርፋተኛ አርፋተኛ ሞቅ ሞቅ በል እሱ ነው የሚያምርብህ። የአጎቴ ንግስት ዝም በይና አትቀባጥሪ፣ ዝም በይ ብዬሻለሁ። ዋ ዝም በልል ምን ልታመጣ ነው? ምን ልታደርገኝ ነው? ኤፍራታም አሁን እንደ ሌላ ጊዜ አይደለም፣ የልብ ልብ እየተሰማት ነው። ሁሉንም ከፍ ዝቅ ከፍ ዝቅ እያደረገቻት ነው የምትገኘው። ያፌትንም እንደዛው አቤላንም እንደዛው። ከዛ የሚቀጥለው ቆይ እማዬ የኔ ናታን ምን ሆኖ ይሆን? ስልክ አያነሳም እኮ እንዴ? አርፈሽ ተቀመጪ፣ ምንም አይሆንም። ቆይ እሱ እኮ እንደዛ አይነት ሰው አይደለም፣ ግን ደግሞ ማውራት እንኳን ባይመችው የሆነ text ይጽፋል። አሁን እኮ ዝም ብለዋል። ወይን ሄጄ ደግሞ እኮ ቤት ነው አላውቀው። እንዴ አንቺ ልጅ ምን እየሆንሽ ነው? እኔ እኮ እናትሽ እኮ ነኝ፣ ጓደኛሽ አይደለም። ትንሽ ፍርሃትና ፍርሃት የሚባለው ነገር የለብሽም እንዴ? ማሚ እንዴትም ብለሽ አምጪልኝ። ለምንድነው ማፍራው? ለምንድነው የሚፈራው? ባይሆን ወንድምሽ ቤት ነው? አይ የለም፣ ስራ ቦታውም አልገባም መሰለኝ ዛሬ። ቆይ እናንተ ልጆች ምን እየሆናችሁ ነው? ሰው እንዴት ስራ በሚሰራባት አዲስ ነገር በሚማርበት ጊዜ እንደዛ ይሆናል እንዴ? ምን ያደረግን እማዬ? ቆይ አንቺ ዳዲን አትወጂውም ነበር ስትላት እናት ተነስታ ትሄዳለች። በዛን ሰዓት ዳራ የናታን ፍቅር ይዞታል መሰለኝ ግራ ግብት እያላት ነው። ስልክ አላነሳም ብሏታል። ናታ ጨንቋታል። ከዛ የቤዛ ፍቅረኛ እንደምንም ብሎ ቤት ገብተዋል። ሲገባ ጽታው አትረፍ አሁን ነው የተኘችው እያለች ነበር። ይቺም ሉሊት ደግሞ አያገባሽም አንቺ አያገባሽም፣ ዝም በይ። ቆይ እናንተ እስቲ ቀስ በሉ። ቆይ ምን ሆና ነው? ያው ናታ ስትል ደግሞ ሉሊት ስትል እንትን ብላለች። ከዛች ይቺ ቆይ እስቲ አዲሱ አማቼ ሻይ ላፍላ መሰለኝ እያለች ነበር። እኔ ምንም አልፈልግም፣ እናንተ ዝም በሉ። ቆይ ግን አንቺ ምን እየሆንሽ ነው? ሉሊት ዝም በይ እስቲ ዝም በይ። ዝም ብል ባሊል ምን አገባሽ? ቤቱ ያንቺ አይደለሽም፣ የእህቴ ቤት ነው። እንደፈለኩኝ የመሆን መብት አለኝ። ሲጀመር አንቺን አያገባሽም ብሎ እነሱ ሲጮሁ ቤዚ አይኗን ትገልጣለች። ባዛን ሰዓት ይሄ ናኦል ቤዚ ነቃሽ እንዴ ሲላት አይኗን ገለጠች። ቤዚ ነቃሽ እንዴ? እኔ እኮ በጣም ፈርቼ ነበር የሆነ ነገር ትሆኛለሽ ብዬ። ቤዚዬ እባክሽ እባክሽ ይቅርታ አድርግልኝ፣ ይሄ ይፈጸማል ብዬ አላሰብኩትም ነበር። በዛን ሰዓት ይሄም ናኦል ደግሞ ቤዚዬ የኔ ሳቂታ፣ ቆይ ምን ሆንሽብኝ? ቆይ ቤዚዬ ባይንሽ እኮ ማን እንደፈለግሽ እንደሆነ ገብቶኛል። እሱ እኮ ከወጣ ቆያ እያለች ነበር። በዛን ሰዓት ሉሊትን እግሯን ከታች ትረግጣታለች። ይቺ ሉሊት ደግሞ ትላለች። በቃ ቆይ እስቲ እናንተ ተረጋጉ እያላ ነበር። አዲሱ አማቻችን በቃ ምንም ምንም አናወራም፣ ዝም እንላለን። እባካችሁን አንድ ጊዜ ውጡልኝ እያለች ነበር ቤዛ። በዛን ሰዓት እሺ በቃ ቤዝዬ አሁን ተሻለሽ አይደል እንወጣለን ብሎ ሲነሳ አይ አንተን አይደለም አለች። ከዛ ደግሞ በቃ እናንተ ውጡ ትንሽ ትረጋጋ እያላቸው ነበር። በዛን ሰዓት በቃ እናንተ ተጫወቱ እና እኛ እንወጣለን ብላ ሉሊት እና እንዲሁም ይወጣሉ። ቆይ የኔ ሳቂታ ምን ሆነሽ ነው? ምን ተፈጥሮ ነው? ቆይ ማን ነው እንደዛ አደረገሽ? ማንም ምንም አላደረገኝም። እኔ ግን ደህና አይደለሁኝም። እንዴ ማን ምን አድርጎሽ ነው? ለምን አትናገሪም? አይ ምንም አይደለም። የፈሰሰ ውሃ እንትን አድርጎኝ ነው ትንሽ እንትን የሆንኩት እንጂ ማንም ምንም አላደረገኝም። ቆይ ግን አንተ በዚህ ጨለማ እዚህ ምን ታደርጋለህ? አይ እኔማ አጋጣሚ ከዚህ ሳልፍ ሰላም ሊበለሽ ብዬ በር ሳንኳኳ ሉሊት በሩን ስትከፍተው ስልጠይቃት ያኔ አሞሻል ስትለኝ ደግሞ እግረ መንገዴን ገብቼ እስቲ ልጠይቀሽ ብዬ ነው። ነው እንዴ? እንደዛ ከሆነማ ጥሩ ነው። አሁን ሰዓቱ ስለመሻ ብትሄድ ይሻልሃል። አይ እንደዚህ መሆነሽ እንዴት ትቼሽ እሄዳለሁኝ? አረ ችግር የለም እኔ ተሽሎኛል። ባይሆን ቤተሰብህ ይጨነቃል። በእኔ ምክንያት ደግሞ ቤተሰብህ እንዲጨነቅ አልፈልግም። ስለዚህ ሂድ እያለችው ነበር። በቃ እሺ አንቺ ካልሽኝ እሄዳለሁኝ እያላት ነበር እሱም። ከዛ ይቺ ሉሊት አዲሱ አማቻችን ሻይማ ሳይጠጣ አይሄድም ብላ ሽር ጉድ እያለች ባለች ሰዓት የሆነ ነገር ስኳር የት እንዳለ እስቲ ቤዚ እንድጠይቃት ብላ ሉሊት ትሄዳለች። በዛን ሰዓት ይቺ ተንኮለኛ ተነስታ ስኳር ባላቸው ደግሞ ጨው ለምን አትጨምርበትም? ይቺ ሉሊት ደግሞ ሻዩን ቀምሳም ስታየው አማቼ ላለችው ወስዳ አትሰጠውም። እሱም ደግሞ አይ እኔም አልፈልግም ቤዚም ደግሞ አልፈልግም ስትል እንዴ እናንተማ እንደዚሁማ ሆኜ መጽሐፌን ማንበብ ትቼ ለእናንተ ብዬ ተነስቼ ያፈላሁትን ቡና እንደዚህማ አታደርጉትም ስትል በቃ ናኦል አንተ ተቀበላትና ጠጣ፣ እኔ አልጠጣም። እሺ በቃ እያላ ለሷ ሞራን መሰል ሻዩን እየተቀበለ ሻዩን አይቀምሰው ሻዩን ሲቀምሰው ስኳርና ጨው ተደባልቆበታል። በዛን ሰዓት እሱን ፊቱን ድንግዝ ያደርጋል። እንዴ ናኦል ምን ነው ፊት እኮ እንትን ሆነ እያለችው ነበር። አይ በጣም ቆንጆ ነው ምንም ምንም እያላት ነበር። በቃ ቆንጆ ከሆነ ሌላ የሚጨምርልህ አለሁኝ ይህንንም ጠጣ። አይ አያስፈልግም እያላት እሷ የቀረውን ልትጠጣ ለራሷ ይዛ መታ ሞያ ያለው አፍሎ ይጠጣል፣ ሞያ የሌለው ደግሞ ዝም ብሎ ቁጭ ብሎ ይቃኛል። ምንም ማድረግ አይቻልም፣ አዝኛለሁ ትላለች። ማንን ነው እንደዛ የምትለው? ጽን ደግሞ ያው ያደረገችው ባደረገች በኋላ ምንም እንዳልተፈጠረ ስልኳን ይዛ ነው ቁጭ እያለች። ባዛን ሰዓት ይቺማ ይቼን ቡና ይሄን ሻይዋን ይዛ መጥታ ቁጭ ብላ ስትቀምሰው እንዴ ወይ ጉዴ! ሉሊት ምን እያፈላሽ ነው? ስኳር ነው ብለሽ ጨው የጨመርሽ ነው? አይ አይ እኔ አይደለም፣ አንቺ ነሽ ተንኮለኛ ይሄንን ያደረግሽው። ሴትዮ ምንድነው የምታወሪው? አንቺ እኮ ወሬ አይጠፋብሽም። ምን እያወራሽ ነው? ምን እያወራሽ ነው ትኛለሽ እንዴ? የማወራው እኮ ገብቶሻል። እኔ ባፈላሁ ሻይ ላይ ምን ጨመርሽበት? እኔ ምን ልጨምርበት እችላለሁ? አሁን ሲጀመር እኔ አላቅልሽም እያሉ እነሱ እየተከራከሩ ነበር። በዛን ሰዓት ደግሞ ናታን ስልኩን ትቶ ወደ ፎቅ ይሄዳል። ስልኩን ደግሞ የዳራ እናት ትደውላለች። ስትደውል ጽ ታነሳለች። አንተ ቆይ ቀኑን ሙሉ ሲደውል ሲደውል ለምን አታነሳም? ይቅርታ ማንሽ? ናታን እኮ ሙሉ ቀን ስልኩን አያነሳም። ይቅርታ አላወኩሽም። ደግሞ ማናት ሳምሪ? ሳምሪ እህቷን አይደለሽም እንዴ? እኔ አለቃው ነኝ። በቅድሙ ቤት ይዞሽ እየመጣ እየተዋወቅሽኝ የነበረው ሀ እኔ ነው የተዋወቅኩሽ? ይቅርታ ተሳስተሻል። እኔ ሳምሪን አይደለሁኝም ባለችበት ሰዓት ናታን ይመጣል። ሃሎ አንተ ጭራሽ ከሴት ጋር ሆነ ነው እንዴ ስልክ ማታነሳው? ስራህን ትተህ ማዘላዘል ጀመርክ እንዴ? ይቅርታ ትንሽ ስለልመቸኝ ነው። ምንም እንትን አልፈልግም። ለምንድነው ከማን ጋር ነው ያለኸው? ሳናግራት ደግሞ ሳምሪ አይደለሁኝም አለች። አይ ከእህቴ ጋር ነው ሲመስለኝ አለመግባባት ተፈጥሮ ነው። እሺ ነገ በጠዋት ስራ ሳትገባ በፊት ወደ እኔ ና ብላ ስልኩን ዘግታ ይወጣል። ቆይ ለምን ስልክ ለምን አነሳሽ? ምን ሆነሽ ነው? ለምን ስልክ አነሳሽ? ቆይ ግን አንተ ለምንድነው ሳምሪን አይደለሽም ወይ አለችኝ። ጭራሽ አንተ ቢሶ እኔን እየተቆጣኸኝ ነው። እውነት አሁንስ የሚወደውን ወንድሜን አሁን አሁን አጣሁት። ቆይ ግን ወንጀል መስራት ጀመርክ እንዴ? ጭራሽ አለቃም አለ። ጭራሽ ስምህን እየጠራች ደግሞ ተሳስታለች አይደለም። ጽ ዝም በይ እያላት ጽን እየተቆጣ ነበር ናታ። ጽም ግራ ቢገባትም ዝምታውን መርጣ ዝም ብላለች። ከዛ ሰዓት ደግሞ ሉሊት ስትመጣ ናታ ተነስቶ ወደ ፎቅ ይሄዳል። ለማንኛውም ቪዲዮ ብዙ ማውራት ይቻልበታል። ይሄን ይመስላል ለዛሬ ይበቃናል። በሌላ አዲስ እንገናኛለን። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በያላችሁበት ቸር ቆዩልኝ። ሰላማችሁ ይብዛ። Bye bye።